የልብን ተናግሮ prank ነው ማለት በጣም ነው የሚደብረው። ኤፊ ግን መቼ ነው ከስህተቱ የሚማረው? አንዳንድ ጊዜ የምንናገራቸውን ቃላቶች ካልተጠነቀቅን ከዱላ በላይ ሆነው አጥንት ይሰብራሉ። ደግሞም ሀይሚዬ የ5ና የ6 ዓመት ህፃን አይደለች። የሚጠቅማትና የሚጎዳትን በደንብ ታውቃለች። ሲቀጥል አንተ ምንም እንኳን ወንድሟ ብትሆን እሷን በጥፊ የመምታት መብት የለህም በጭራሽ ማለት ነው። እና ዛሬ ጨጓራዬ ነው የተላጠው። እንግዲህ ኤፍሬም የብሩኬ ልብ በጣም ነው ያሳዘነው ከሚታስቡት በላይ የተናገራቸው ነገሮች ቤተሰብ ልክ እሾህ ሆነው ነው የሚዋጉት። ነገር ግን እኔ ግራ የገባኝ ኤፍሬም ከስህተቱ መቼ ነው የሚመለሰው? መቼ ነው የሚታረመው? ከዚህ በፊትም ታውቃላችሁ አብርሽና ሩታን prank አደርጋለሁ ብሎ ብዙ ችግር እንደተፈጠረ በመካከላቸው ማለት ነው። እና አሁንም ደግሞ prank ነው፣ በመጨረሻ ነው prank ነው ያለው። ነገር ግን በመጀመሪያ ልቡ ላይ የተሰማውን ትክክለኛ እውነት እውነቱን ተናግሮ የ prank እኮ የሆነ አይነት አለው prank ስታደርጉ ግን ብሩኬን በጣም ነው ያሳዘነው። ብሩኬ ለሴቶች ክብር ስላለው ለሀይሚ ለጓደኛው ክብርና ትልቅ ፍቅር ስላለው ነው እንጂ ሌላ ሰው ቢሆን እመኑኝ አመድ ዱቄት ነበር የሚያደርገው ሰው። ምክንያቱም ለሱ የሰጠው አስተያየት ለሱ የሰጠው ክብር እያንዳንዱ ነገር በጣም ነው የሚያስጠላውኝ እና ብሩኬን እንኳን አይደለም ሌላ ሰው እንኳን አይደለም ተወልዶ ያደገበት ቦታ አገር ቀርቶ እኛ እንኳን በ social media እስከምናውቀው ድረስ በደንብ የተከበረ ለሴት ልጅ ክብር ያለው ፍቅር ያለው ሴትን የሚንከባከብ ለጓደኞቹ ትልቅ ቦታና ፍቅር ያለው ሰው አክባሪ እንደዚሁም ደግሞ በሃይማኖቱ በጣም ጠንካራ የሆነ ሰው እንደሆነ እናውቃለን። እና ዛሬ መጥቶ በጣም ባለጌ ዘልዛላ ከዱርዮችም በላይ ዱርዬ ነው ብሎ ለሀይሚ ነው የነገራትኝና እኔ በጣም የደነገጡኝ ኤፍሬም የምር እኔ እንዲያውም ፎቶ ጠዋት ላይ ሲለቀቅ የመሰለኝ ሀይሚዬ የቀመረችው ቀመር ነበረ ለብሩክ የመሰለኝ። ነገር ግን ኤፍሬም በጣም በጣም ጥፋተኛ ነህ፣ በጣም አብዝተዋል። የምር ነው የምልህኝ እና እኔ በጣም ተናድጃለሁ። እውነቱን ነው የምነግራችሁና ብሩኬ በጣም ታግሶታል። የታገሰው ደግሞ ለሀይሚ ሲል ነው እና ምንድን ነው ከሀይሚ አጠገብ ጥፋ፣ ከዚህ በኋላ አታስፈልግም። ምክንያቱም እሷን ታበላሻታለህ፣ አንተ በጣም ጸባይ፣ እንደገና ደግሞ ጥሩ ልጅ አይደለም ብሎ ነው ለሀይሚ እየነገራት ያለውኝ። ሲቀጥል ደግሞ ሀይሚን የመምታት መብት የለህም። በዚህ ሰዓት እንኳን አይደለም ወንድም ቀርቶ ወላጆች እንኳን ልጆቻቸውን አይመቱም፣ አይነኩም። አንተ ምን ማን ስለሆንህ ነው እሷን ልመታ፣ እሷን ልታመናጫጭቅ፣ እሷን እንደዛ ልገፋት፣ ልታስደብራት የምችለው ማን ስለሆንህ ነው? አሁን ግዴታና ግዴታ ያለብህ የብሩኬን ሄደህ ይቅርታ መጠየቅ አለብህ። ግዴታ ነው። እውነት እኔ በጣም ነው ልቤ የተሰበረው ሳየው ደንግጫለሁ ሁላ። እውነት ይሄንን የተናገረው እሱ ነው እስከምል ድረስ ማለት ነው። አንዳንድ ጊዜ ማለት ነው እኛ የማናስተውላቸው ነገሮች አሉ። አንዳንድ የምናወጣቸው ቃላቶች ከዱላ ወይንም ደግሞ ከከባባድ ነገሮች በላይ ሆኖ እኛን ይሰብሩናል፣ ልባችንን ያሳዝናሉ። እኔ በጣም የደነገጥኩት ደግሞ ብሩኬ በእኛ family ውስጥ በእኛ ቦታ ውስጥ ማንም አይወድህም፣ ማንም አይፈልግህም፣ በቃ ከህይወታችን ውጣልኝ ሲል እኔ በጣም ነበር የደነገጥኩትኝ። ማለት ለሰው ልጅ ማንም ቢሆን ምንም ቢሆን እንደዛ አይባልም በጭራሽ ማለት ነው። እና ምን አስበህ ነው? ከዚህ በፊት ለምንድን ነው ከስህተት የማትማረው? ሩታን አብርሽን እንደዛ አርገሃቸው ብዙ ችግር ተፈጠረ፣ ብዙ ነገር ሆነ። ያም ደግሞ ታለፈ። ዊና መጥቶ አስታረቃቸው፣ ቤተሰብ ጋር ድረስ ደርሶ ብዙ ነገር ነው የተፈጠረው እና አንተ prank ስታረግ ለምንድን ነው ሌላ ሰው ይከፋል፣ ሌላ ሰው የሆነ ነገር ይሰማዋል ብለህ የማታስበው? የልብህን ትክክለኛውን ነገር ነው የተናገረው። ይህ prank ሳይሆን መጨረሻ ላይ ሀይሚ ጥታህ ስትሄድ ወደ ቡታጅራ መለሳለሁ ከብሩኬ ከለያየኸኝ ከእሱ ጋር ካራከኝ ወደ ቡታጅራ ተመልሼ ሄዳለሁ ስትልህ ነው እንጂ ሄደህ prank ነው ያልኸው ከመጀመሪያው ራሱ prank እንዳልሆነ እንደሆነ አልተናገርህም። እና ሀይሚ በጣም ደብሯታል፣ ከፍቷታል ከምታስቡት በላይ ማለት ነው። ቤተሰቦች እውነት ከብሩኬ ጋር ከለያየኸኝ ወደ ሀገሬ ወደ ቡታጅራ እሄዳለሁ እመለሳለሁ እንጂ ከአንተ ጋር አልቀጥልም ነው ያለችውኝ። እና ኤፍሬም የተናገረው ትክክለኛውን ነው ማለት ውስጡ የሚሰማውን ውስጡ ያለውን ነገር ነው አወጥቶ የተናገረው። ለምን ብትሉ ሀይሚዬ እንግዲህ ብሩኬን ካገኘች በኋላ ከኔ ጋር ቪዲዮ መስራት አቁማለች። ቤት እያመሸች ትገባለች። እያመሸች የምትገባው ያው ስራ ስለሆነ ነው። ቪዲዮ እንዴት እንደሚቀረጥ እንዴት edit እንደሚደረግ ሁላችንም እናውቃለን። ሁላችንም እንዴት እንደሚያቆይ እናውቃለን። እና ቡራን ካገኘች በኋላ እኔን ተወት ተወት አድርገሽኛል፣ እንደገና ደግሞ ከኔ ጋር ቪዲዮ እየሰራሽ አይደለም፣ ከእሱ ጋር ነው ብዙ ነገር ጊዜሽን የምታሳልፊው። ይሄ ትክክለኛ ውስጡ ያለውን ነገር ነው የተናገረው። ሰው የራሱን ውስጡ ያለውን ነገር ተናግሮ በመጨረሻ prank ነው ማለት የሰውን ቅስም የሰው ልብ ሰብሮ ብሩኬ በጣም ነው የከፋው፣ ታግሶታል። መጨረሻ ላይ ግን ሀይሚዬ ሲመታት or ሲገፈትራትኝ አልቻለም። በቃ አክብሬሃለሁ እንደ ወንድሟ።
እንደገና ደግሞ ማለት ነው እሷን ልትመታት አትችልም ብሎ ለሀይሚዬ ጠበቃ የቆመላት ማለት ነው። እውነቱን ስነግራችሁ ከጠዋቱ ቪዲዮ ላይም ተናግሬያለሁ። ከወንድሞቿ በላይ ብሩኬ ለሀይሚ ቡታጅራ በነበረችበት ሰዓት ላይ ማለት ነው ጠበቃ የቆመላት፣ እንዴት ነው አለይታ ጋሻ የነበረው ብሩኬ ነው። እሷም ደግሞ ታውቃለች ሀይሚዬ እውነት ብሩኬ የሌለበትን ጸባይ ለምንድን ነው እንደዚህ የምትለይ ብላ በጣም ስትከራከርለት ነበረ ለብሩኬ። እውነቷ ነው፣ እንኳን ለምሷ እኛ ራሳችን። ስለዚህ ሀይሚና ብሩኬን ለመለያየት የምትሞክሩ ሰዎች ማለት ነው እኛ ጠበቃ አለናቸው፣ ምክንያቱም ስለምንወዳቸው። እና ኤፍሬም prank ስታደርግ መጀመሪያ ሌላ ሰዎችን ለማማከር ሞክር። ሰውን ያስከፋል ወይ፣ ይሄን ነገር ብናገር ያስቀይማል ወይ ብለህ ለመጠየቅ ሞክር። ከዚህ በፊት የሰራውን ስህተት ድጋሜ ደግሞ አሁን ብሩክና ሀይሚ ላይ ሰርተዋል። እውነት prank እኮ አታድርግ አይደለም አድርግ፣ ግን ሰውን የማያስከፋ prank ነው መሆን ያለበት። የምር የብሩኬ ልብ ቅስም ነው የሰባበርከው ዛሬ። እንኳን አይደለም የሱን እኔ ስሰማው የምትናገራቸው ቃላቶች በጣም ከባባድ ማለት ከአንድ ሰው የማይጠበቅ ነገር ነበር ስትናገር የነበረውኝና prank አርግ፣ ግን እንደዛ አይነት prank ጥንቅር ብሎ ይቅር። ብሩኬና ሀይሚ የሚሰሩት ምርጥ ስራዎች ናቸው። እነሱ እየሰሩ ይምጡልን። አንተ ጣልቃ መግባት የለብህም። ግን አሁን ብሩኬን ይቅርታ የመጠየቅ ግዴታ አለብህ፣ ግዴታ። እኔ በጣም ተናድጃለሁ ቤተሰብ፣ በጣም ማለት ነው ከምታስቡት በላይ። እና ያው ወንድሟ እስከሆነ ድረስ ሀይሚን ስለሚወዳት ስለሚያከብራት ብሩኬ ብዙ መጫን አልፈልግም፣ በትዕግስት አሳልፎታል። ግን ደግሞ በቃ ሀይሚዬ በኋላ እናወራለን እንደዋወላለን ብሎ በቃ ወንድምሽ ከከለከለኝ ከአንቺ ጋርማ እንዴት ይሆናሉ ብሎ አክብሮ ትቶት ሄዷል። ማመን ማለት ከብሩኬ መማር ያለባችሁ በቃ አንድን ሰው ስትወዱ፣ አንድ ሰው ጓደኛችሁ ስታደርጉ፣ ያን ሰው በጣም ስታከብሩትኝ በአጠገቡ ያሉ ሰዎችን ታከብራላችሁኝ። እና ለሀይሚ ሲል ኤፊን ምንም አላለው፣ ምንም ሊያደርገው አልቻለም። እና ኤፊ ግን በጣም አበዝተዋል። የተናገርሃቸው ነገሮች እንደ ሾህ ነው የሚዋጉት፣ እውነቱን ስናገር ማለት ነው። እና እኔ በጣም ደብሮኛል ቤተሰብ ከምታስቡት በላይ ማለት ነው። እና ሀይሚዬም በጣም ደብሯታል። በእርግጥ ከቡራ ጋር ከለያየኸኝ ከአንተ ጋር አልፈልግም፣ እንዲያውም ወንድም አይደለም አትወደኝም ሁላ ብላ ተናዳ እንግዲህ ወደ ቡታጅራ ሄዳለሁ ስትል በስተመጨረሻ prank ነው አለ። ግን እኔ መጀመሪያ prank ነው ያላልኸው ሰውዬ መጨረሻ ላይ prank ነው ያልህበት አጋጣሚ ትንሽ ገርሞኛል። ለምን የሀይሚን ፊት የሀይሚን አኳኋን ስላየህ እንጂ መጀመሪያ ግን የውስጥህን የተናገርከውኝ እና በኋላ ግን ሀይሚ ስትቀየርብህ okay እንደዚህ ከሆነ እሷን ከሚከፋት እሷን ከማጣት ብለህ ነው በስተመጨረሻ prank ነው ያልኸው። ይሄ ደግሞ አስታውቆባል። ኤፌ እኔ የምታረጋቸው ነገሮች በማስተዋል ብታረጋቸው መልካም ነው። ልክ እንደባለፈው ትልቅ ችግር ባይፈጠር አብርሽና ሩታ ላይ የተፈጠረውን ነገር ሁላችንም እናውቃለን። እንደገና ደግሞ እዚህ ጋር ደግመዋል። ይህን ደግሞ ቶሎ ብለህ ይቅርታ ማለት አለብህ። ሀይሚዬ እህትህ ናትኝ። Maybe ላይከፋት ላይደብራት አይችልም ማለት አይቻልም። ይደብራታል፣ ይከፋታል። ግን የዚህን ያህል ላትቀየመህ ትችላለች። ግን ብሩኬ ምን ባረገ ነው ይሄን ቃላት የምትናገረው? ለማንም ይቅርታ ብለህ ቪዲዮ እንድለቅ ፈልጋለሁኝ። ይሄ እንደ ግዴታም ነው እንደ ጥያቄ ብቻ ሳይሆን ቤተሰቦች በጣም ተናድጃለሁ። ሰላማችሁ ይብዛልኝ። ቻው።